قل هو الله أحد፣ አላህ አንድ ነው። الله الصمد፣ አላህ የሁሉም መጠጊያ ነው። لم يلد ولم يولد፣ አልወለደም አልተወለደም። ولم يكن له كفوا أحد ይላል። ለእርሱ አንድም ቢጤ የለውም። በቃ እኛ እስልምናን ሁሌ ወደዚህ ዱዓ የምናደርግላችሁ የማይደመርበት የማይቀነስበት ያልወለደ ያልተወለደ አንድ አለ፣ የኢሳ አባት፣ okay፣ የኢሳ አምላክ፣ የነቢያችን ፈጣሪ፣ የሁሉም ፈጣሪ ማለት አላህ ነውና ወደ አላህ ተመለሱ፣ አላህ ምረጡ እንላለን ማለት ነው።
የሄሮድስ አዛዥ የኩዛ ሚስት አንድ፣ ዮሐናም ሁለት፣ ሶስናም ሶስት፣ ብዙዎች ሌሎች ሆነው በገንዘባቸው ያገለግሉት ነበር። ያው በሴቶች ገንዘብ ነበር ኢየሱስ ክርስቶስ ሲጠቀም ይላል። ለዚህ ነው ያላገባው እንጂ ማግባት አቅቶት አይደለም።
Al-Haq Ethio.
تشفع፣ ሙሐመድ ሆይ ከእኔ ፊት አማልድ፣ ምልጃም ተቀባይ ነው አይመለስም ይሏቸዋል። ታቸዋል። ራሳቸውም ሐዲስ ላይ ተናግረዋል። أنا أول شافع مشفع يوم القيامة አሉ። የትንሣኤ ቀን የመጀመሪያው አማላጅ እኔ ነኝ፣ የመጀመሪያው ምልጃውም ተሰሚነት ያለው እኔ ነኝ ብለው ተናግረዋል። ስለዚህ ያንን ማግኘት የፈለገ ሰው ዛሬ አዛን በሚባል ጊዜ ይሄንን ዚክር ይበል፣ ይህን ዚክር ይበል። እሺ እሺ፣ ዛራ። ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ብዙ ጥያቄ አለኝ።
እሺ።
ታስታውስ ከሆነ ማለት ነው ከ2 ቀን በፊት የሆነ ጥያቄ ጠይቄ ነበረ። አንድ ልጅ ስትል ሰምቼ ነው ብዬ ጠየኩክና ጥያቄው ምን ነበረ ያለችው? ነቢያቶች በምድር ላይ ሲኖሩ አግብተዋል፣ ወልደዋሉ። ነቢያችንም ጭምር ላይ አግብተዋል፣ ወልደዋል። ኢሳ ግን አላገባም አልወለደም ነበረ ያለችኝ ማለት ነው። So አንተ ስትመልስልኝ የነበረው no፣ አንዳንድ ነቢያቶችም ያላገቡና ያልወለዱ አሉ። ለምሳሌ የዘካሪያ ልጅ የህያ ብለኸኝ ነበረ። እሱን አስታውሳለሁ ማለት ነው። እና በዚህ ላይ ትላንት የሚያስተምረኝ ኡስታዝ አለና በእንደዚህ ጥያቄ ላይ ተነስቶ ያወራን እያለ አንድ ቁርአን አያ ሰጥቶኝ ማለት ነው። እሱ ምን አለኝ? No፣ ሁሉም ነቢያቶች አግብተዋል ወልደዋል፣ አንድ ብቻ እንትና የህያ ብቻ ነው በድንግልና ኖሮ በድንግልና የሚሞተው ብቻ ብሎ የነገረኝና እስቲ ይህንን ቁርአን አያ እንዴት አድርገህ ካንተ ትፈታልኛለህ? እኔ ማለት ትንሽ ግራ ስለገባኝ ነው።
ችግር የለም።
ምን አለኝ መሰለህ?
አውቃለሁ። ምን ይላል ሱረቱ
ቁርአኑ አያ ላይ?
ولقد أرسلنا رسلا من قبلك وجعلنا لهم أزواجا وذرية። እሺ ይሄ ነው አይደል?
የሰጠኝ ቁርአን አያ ማለት ነው ምዕራፍ 13 ቁጥር 38 ላይ ምን አለ? ካንተ በፊት መልእክተኞች በእርግጥ ልከናል፣ ለእነርሱ ሚስቶችና ልጆች አድርገናል የሚለው። So ለእነርሱም የሚለው ለሁሉም ነቢያቶች ነው። ነቢያቶች በምድር ላይ እስካሉ ድረስ አግብተዋል፣ ወልዳሉ። Just እንደዛ ነው ያለኝ እና በቁርአን ላይ just አንድ ብቻ ነው የተጠቀሰው።
የሚል አያሳይም። ሚራዳ አንቺ ولقد أرسلنا በእርግጥም ልከናል፣ رسلا መልእክተኞች፣ من قبلك ከአንተ በፊት፣ وجعلنا لهم ለእነርሱም አድርገናል፣ أزواجا ሚስቶችን፣ وذرية ዘሮችንም አድርጌያለሁኝ ይላል። ለእነርሱ የሚለው ሁሉንም ከሚለው ጋር አይገናኝም። ያላገቡ ነፍ አሉ። Okay፣ እንዳገባ ማስረጃ ስጠኝ በይው። ሌሎች ነቢያቶችን ጥቀሽና ዙልኪፍል እንዳገባ ማስረጃ ምንድን ነው በይው። የለውም። እነርሱ ስላለ ሁሉም አግብተዋል ቢል ኖሮ አላህ سبحانه وتعالى እሺ የዛኔ ሁሉም እንይዛለን። እነርሱ ነው ያለው። ስለዚህ ከእነርሱ ያገቡም አሉ ያላገቡም አሉ። ገብቶሻል አይደለ? ይሄ ነው እና ነቢዩላህ ዒሳ ማግባቱ አለማግባቱ ምንም የሚያመጣ ነገር የለም። እሺ እንደው ሌሎቹ አላገቡም ብንል እንበልሽ፣ ይሄ አምላክነት መገለጫ ሊሆን ይችላል። ከዚህ በፊትም ስለተጠየቀ ነው ክርስቲያኖች ኢየሱስ አላገባም ለምን? እሺ አላገባም እንበል እንደው እንያዘውሽ፣ ከዚያስ አምላክ ሊሆን ስላላገባ ሳያገባ የሞተ ነፍ ህዝብ አለ እኮ ያጀማ። እነሱም ልታደርጓቸው ነው። አለማግባት የአምላክነት መገለጫ ነው ያለው ማለት ነው። Okay፣ እንደ መጽሐፋቸው እንሂድ። ኢየሱስ ክርስቶስ ያላገባው ለምንድን ነው? በደንብ አድርጎ የማግቢያ ሁሉ ነገር አለው፣ መራቢያ ሁሉ አለው፣ ተገርዟል ይላል አይደለ? ታዲያ ለምንድን ነው ያላገባው ስንል እንደ መጽሐፍ ቅዱስ ካየን ኢየሱስ ክርስቶስ የራሱ የሆነ ስራ ነበረው። በእርግጥ አናጺነት ይሰራ ነበር። ይህ አናጺው የዮሴፍ ልጅ አይደለምን ይላል መጽሐፉ። አናጺ ሆኖ ይሰራ ነበር። ገብቷችኋል አይደለ? ነገር ግን ያ ገንዘብ ይህ ገንዘቡ ለራሱ ህይወቱን መምሪያ ይበቃው ነበር ወይ? አይበቃውም። የራሱን የህይወት መምሪያ ካልበቃው ሊያገባ አይችልም። አንድ ነብይ ደግሞ እንደማይበቃው ማስረጃ ምንድን ነው ከተባለ ለኢየሱስ ክርስቶስ በርካታ ሴቶች ገንዘብ ብር ይሰጡት ነበር እንደ መጽሐፍ ቅዱስ።
በገንዘባቸውም ያገለግሉት ነበር ተብሎ ብዙ ሴቶችን ጠቅሶ ሉቃስ ወንጌል ምዕራፍ 3 ወይም ምዕራፍ 8 አካባቢ ቆይ ያሳያቸዋለሁ። በገንዘባቸው ያገለግሉት ነበር። ገንዘብ የሚሰጥ አካል ከሆነ ሌላን ሰው ሊያገባ አይችልም። ለዚያ ነው እንጂ ያላገባው፣ ሁሉም መራቢያም አለ፣ ሁሉ ነገር አለው ኢየሱስ ክርስቶስ። አሁን ጥያቄው ቢያገባ ኖሮ ያቺ ሚስቱ ምን ትባል ነበር? የአምላክ ሚስት ወይንስ ያገባው በምኑ ነው? በሰውነቱ ነው ያገባው እንዳትሉ፣ በመለኮትነቱ አላገባም አይደለ? ገንዘብ እንደሌለውና ሌሎች ሴቶች ሲሰጡት እንደነበር ላሳያችሁ። ሌሎች ሴቶች ሲሰጡት ነበር። ሌሎች ሴቶች ገንዘብ ይሰጡት ነበር። ለዚያ ነው ያላገባው፣ እንደ መጽሐፍ ካየን ማለት ነው። አንድ አካል መቼ የሚያገባው ራሱን ችሎ ሌሎችን ማስተዳደር ሲችል ጊዜ ነው አይደል? ኢየሱስ ክርስቶስ ግን ገንዘብ ይሰጡት ነበር። ሴቶች በገንዘባቸው ያገለግሉት ነበር።
Okay፣ ይቅርታ፣ comment ላይ አድምጪ አድምጪ ምናምን ነገር ሲሉ እዚህ ጋር ኔትወርክ ስለሚቆራረጥ አልሰማሁክም ነበረ ስታወራ፣ ተደራርቤ ያለው አወራሁ መሰለኝ። አፉ በላይ እኔም ስናገረው የነበረው ለዛ ነበረ ስላልገባኝ ነው።
አንድ አሚራ ያው እና እዚህ ጋር ሉቃስ ወንጌል ምዕራፍ 8 ላይ የሄሮድስ አዛዥ የኩዛ ሚስት አንድ፣ ዮሐናም ሁለት፣ ሶስናም ሶስት፣ ብዙዎች ሌሎች ሆነው በገንዘባቸው ያገለግሉት ነበር። ያው በሴቶች ገንዘብ ነበር ኢየሱስ ክርስቶስ ሲጠቀም። ለዚህ ነው ያላገባው እንጂ ማግባት አቅቶት አይደለም። ገንዘብ ሲሰጡት ነበር እነዚህ ሴቶች። ስራው ምንድን ነው ከተባለ አናጺ ነበር ኢየሱስ ክርስቶስ። ያ ገንዘብ ግን ለራሱ አይበቃም። ያው ሴቶች ወጪ ያደርጉለት ነበር። በገንዘባቸው እነዚህ ያገለግሉት ነበር፣ ገንዘብ ይሰጡት ነበር። ይህ ነው። ራሱን ማስተዳደር ካልቻለ ሌሎችን ሊያገባ ሊያስተዳድር አይችልም። እና ለዚህ ነው ያላገባው እንጂ የማግባት ሁሉም ነገር ሙሉ አለው። አካል አለው፣ ምድራዊ የመራቢያ አካል አለው። እንደሚታወቀው ሊገርዙትም ይላል ራሱ ሉቃስ ነው ይህን ነገር የተናገረው። ኢየሱስ ክርስቶስ ያው ሊገረዝ ተወስዷል። ሊገርዙትም 8 ቀን በሞላ ጊዜ ይላል። ምንድን ነው የሚገረዘው? እጅ ነው እግር ነው የሚገረዘው? ቅዱሳን ብልት ነው የሚገረዘው አይደል እንዴ? ስለዚህ ብልት ነበረው። ያው ይሄ ነው። ስለዚህ ይሄ ነው እና አንድ ነቢይ ያለማግባቱ ምንም ነገር የአምላክነት መገለጫ ምናምን አይደለም። እንደ አጠቃላይ ከመሲሁ ውጭ ያላገቡ በጣም በርካታ ነፍ ነቢያት አሉ። አግብተዋል ተብሎ እስካልተገለጸ ድረስ አንድ ነቢይ አግብተዋል ብሎ መደምደም አይቻልም። የቁርአኑ አንቀጽ ሁሉም ነቢይ እንዳገቡ አያሳይም። ከእነርሱም ለእነርሱም አድርጌላቸዋለሁ ይላል። ያገቡም አሉ፣ ያላገቡም አሉ። ገብቷቸዋል አይደል? ያህያ አገባ የሚል የለም። ዙልኪፍል አገባ የሚል የለም። አልየሳ አገባ የሚል የለም። እነዚህ ማግባታቸው ያልተገለጹ ነቢያቶች ነፍ አሉ። እነዛ ምን ሊሆኑ ነው? ስለዚህ ያ አንቀጽ ሁሉም አይልም፣ ሁሉም መሆኑንም አያሳይም። ከእነርሱ ያገቡም አሉ፣ ያላገቡም አሉ። ይሄ ነው። ሲቀጥል ዒሳ ያግባ ያግባ እንዴት አወቅን? ያግባ አያግባ እንዴት አወቅን? አልተገለጸም። ከቁርአንም ላይ ራሱ አላገባም የሚል ቃል አለ እንዴ? የለም፣ የለም፣ አላገባም የሚል ከታች አለ አይደል? አላገባም የሚል አሳየኝ በሉት። ቀጥታ ሰው ሊያገባም ይችላል፣ አግብቶም ሊሆን ይችላል፣ ላያገባም ይችላል። በሩቅ እውቀት ላይ እኛ አንገምትም አይደል እንዴ? هذا من علم الغيب፣ ይህ ከሩቅ እውቀት ነው። ያግባ አያግባ እስካልተነገረ ድረስ አግብቷልም አላገባምም አንልም። ነገር ግን ያላገቡም አሉ ያገቡም አሉ ብሎ አላህ ገልጾልናል። ይሄ በጥቅል እንደተናገረው ቁርአን እኛም በጥቅል ተናግረን ዝም ነው የምንለው። በነጠላ የነገረንን ማግባታቸውን በነጠላ እንናገራለን። አያችሁ፣ አብርሃም ሚስት እንደነበረው ነግሮናል። ለምሳሌ ማን እነ ሳራ እና ሐጀር ሚስቶቹ እንደሆኑ ተነግሮልናል። አያችሁ፣ ዒሳስ አልተነገረንም። ስለዚህ አግብተዋልም አላገባም ብሎ መናገር ድፍረት የለውም ሙስሊም። متوقف في الله سبحانه وتعالى وفي النبي عليه الصلاة والسلام፣ አላህና መልእክተኛው በተናገሩት ላይ ይቆማል። በቃ ሙስሊም ያ ነው። ባያገባም ራሱ የአምላክነት መገለጫ አይደለም። አለማግባት የአምላክነት መገለጫ ከሆነ ሳያገቡ የኖሩ ብዙ ሰዎች አሉ፣ የሞቱ ብዙ ሰዎች አሉ። ያ እሺ፣ እዚህ ዙሁር እየደረሰ ነው። እናንተ ቀጥሉ። ሳላህ መጥቷል። ሌሎቻቸውም ዛህራ፣ ሐሰን።
አንድም ጥያቄ አለኝ።
እሺ።
ጀዛከ አላህ፣ አመሰግናለሁ። ይሄኛውን እኔም ያልኩት ነበረ። ለዛ ነው ለእነርሱ የሚለው ሁሉንም አያጠቃልልም ብዬ ነበረ እኔም ስከራከር ነበረ እና እሱ ሲለኝ ለሁሉም ስላለኝ ነው። ሁለተኛ ደግሞ ጥያቄ ማለት ነው፣ ሁሉም ሰዎች ሲወለዱ ሴጣን ቆንጥጧቸዋል ከማርያምና ከኢሳ በስተቀር፣ ነቢያችንም like ሲወለዱ ሴጣን ቆንጥጧቸዋል ብሎኝ ነበረ እና ለምንድን ነው ማርያምና ኢሳ በአላህ ዘንድ ብቻ የተጠበቁት?
Okay፣ ለምንድን ነው ዒሳ እና ማርያም በሰይጣን እንዳይቆነጠጡ የሆኑት? በሱራ አሊ ዕምራን ላይ ተመልሷል። የመርየም እናት ዱዓ አድርጋ ነበር፣ አላህን ለምነው ነበር። وإني أعيذها بك وذريتها من الشيطان الرجيم፣ አምላክ አላህ ሆይ እችን ልጄን መርየምንና ከእርሷ የሚገኙትንም እንዲሁ ልጆች የእርሷን ዙርያዎች ከእርጉሙ ከሰይጣን ተንኮል በአንተ አስጠብቃቸዋለሁኝ አለች። አላህ ሰማት፣ ጠበቀላት። ያ ማለት ግን ነቢ ሰለላሁ ዐለይሂ ወሰለምን ቆጥቷቸዋል የሚለው የቱ ጋር ነው ያገኙት? ይሄ ስህተት ነው። ዒሳና መርየምን ብለው ነቢ ሰለላሁ ዐለይሂ ወሰለም ተናገሩ እንጂ ሌሎቹን እንዳለ ቆንጥቷቸዋል አላሉ። ይታቸዋል። እንደ አጠቃላይ ነቢዩላህ ዒሳ ዓለይሂ ሰላም እና መርየም የተጠበቁበት ምክንያት ዱዓ ተደርጎ እናታቸው ዱዓ አድርጋላ ለምና ያንን ዱዓ ሰምቷቸው ነው። ይህ ነው። ለነቢዩ ሰለላሁ ዐለይሂ ወሰለም ምንም አይነት የሰይጣን ተጽዕኖ የለባቸውም። ሌሎችም እንደዛ ሁላቸውም ነው። ይህ ነው ዱዓ አደረገች። ያንን አላህ ስብሐነሁ ወተዓላ ዱዓን በቁርአን ላይ ገለጸላት። ያ ማለት ግን ሌሎቹ ሰዎች እንዳለ ሰይጣን ነክቷቸዋል ማለት የሚያሳይ ነገር አይደለም። እሺ ቀጥሉ። ባረከላሁ ፊኩም። እዚህ ዙር ደርሷል።
Okay፣ ሰላም አለይኩም፣ እንዴት ናችሁ ሁላችሁም? ያው አሚራ አሁን እንዳለ
ሰላም።
ሁሱ የተናገረው ላይ ለመጨመር ያህል እንዳልኩሽ ነው። የሆነ እሱ እንዳለች ነው። አንቀጹ ሱረቱ አሊ ኢምራን ላይ ይገኛል። የምታስታውሱም ካላችሁ የማርያም እናት ዱዓ አድርጋ ነበረ ልጄንና ዝርያዎቿን ከሰይጣን ጠብቅ ብላ። ስለዚህ የእናቷ ወይ የኢየሱስ አያት የዱዓ ውጤት እንጂ የኢየሱስ ክርስቶስ ባህሪ አይደለም። ኢየሱስ ሰይጣን እንዳይነካው አድርጎ ምናምን ሳይሆን አላህ ሱብሓነሁ ወተዓላ የአያቱን ጸሎት ስለሰማ ነው። Okay፣ እኛ ነቢያት ሲጀመር ከሰይጣን የተጠበቁ ናቸው ብለን ነው ማዕሱሚን ናቸው። 3:3 ነው። አይ thank you። ሱረቱ አሊ ኢምራን ምዕራፍ 3 ቁጥር 3 ላይ አስቀድማ አያቱ ዱዓ ስላረገችና አላህ አያቷን ስለሰማት እንጂ ኢየሱስ አምላክ ስለሆነ ወይ ከነቢይነት ተራ ስለወጣ ምናምን በፍጹም አይደለም። ኢየሱስ ነቢይ ነው። ከነቢያት መካከል ደግሞ አንዱ ነው እንጂ ምንም ከዛ የበለጠ እንዲሁ ደግሞ ያነሰ ስልጣን የለውም። በእስልምናችን እንግዲህ የምናምነው ያንን ነው። እስቲ አንድ ሁለት ነገር ኢየሱስ ላይ ብንናገር ደስ ይለኛል። ሁለት point ኦችን አየህ ካሜራ ልክፈትላችሁና ዒሳ፣ እሺ፣ ስለ ዒሳ ማንነት።
ሳልህን follow አድርጉት ልጆች፣ ንጽጽር ላይ በደንብ ይሰራል እና ሁላችሁም 1100 ሰዎች follow አድርጉት። ባረከላሁ ፊኩም። ብዙ ነገራቶች ትጠቀማላችሁ እና ቪዲዮ ደግሞ ሁሌ ይፖስታል። ቪዲዮዎችን repost እና duet አድርጉለት እና ሁላችሁም 1100 ሰዎች follow አድርጉት። ባረከላሁ ፊኩም።
እሺ፣ ያው ኢየሱስን በተመለከተ አንድ ቁርአን ላይ ምዕራፍ 5 ላይ ነው ከቁጥር 75 ጀምሮ ምን ይላል መሰላችሁ? ما المسيح ابن مريم إلا رسول قد خلت من قبله الرسل وأمه صديقة كانا يأكلان الطعام انظر كيف نبين لهم الآيات وانظر أنى يؤفكون ይላል። ማለትም የማርያም ልጅ አልመሲህ ከበፊቱ መልእክተኞች በእርግጥ ያለፈ የሆነ መልእክተኛ እንጂ ሌላ አይደለም አለ። የማርያም ልጅ ኢየሱስ ከበፊቱ መልእክተኞች በእርግጥ ያለፈ የሆነ መልእክተኛ ነው። እንዳለፉት መልእክተኞች መካከል እርሱም ያለፈ የሆነ መልእክተኛ እንጂ ሌላ አይደለም አለ። ልክ እንደ አብርሃም ያለፈ መልእክተኛ ነው። ሰው ፍጹም ሰው የሆነ ነው። ልክ ሙሴ ከሱ በፊት እንዳለፈ መልእክተኛ እሱ መልእክተኛ ብቻ እንጂ ሌላ ነገር አይደለም ይላል። So ይሄ ደግሞ የአላህ ባሪያ ያደርገዋል። ቁርአን ላይ በምዕራፍ 19 ቁጥር 30 ላይ፣ okay፣ በምዕራፍ 19 ቁጥር 30 ላይ እንዲህ ይላል፣ قال إني عبد الله አለ፣ እኔ የአላህ ባሪያ ነኝ። آتاني الكتاب መጽሐፍን ሰጥቶኛል። وجعلني نبيا ነቢይም አድርጎኛል አለ። ህፃኑ ኢየሱስ ነው። ገና በህፃንነቱ የተናገረ ንግግር ነው። ምንድን ያለው? إني عبد الله እኔ የአላህ ባሪያ ነኝ። آتاني الكتاب وجعلني نبيا እኔ የአላህ ባሪያ ነኝ፣ መጽሐፍን ሰጥቶኛል፣ ነቢይም አድርጎኛል ብሎ ይናገራል። ነቢይም እንዳደረገው በግልጽ ያስቀምጣለሁ። በምዕራፍ 4 ቁጥር 172 ላይ لن يستنكف المسيح إلا أن يكون عبدا لله ይላል። لن يستنكف المسيح إلا أن يكون عبدا لله፣ አልመሲህ ማለትም ክርስቶስ ኢየሱስ ለአላህ ባሪያ ከመሆን ፈጽሞ አይጠየፍም ይላል። የአምላክ ባሪያ ነው፣ የአምላክ አገልጋይ ነው። Okay፣ ኢየሱስ እርሱ አምላክ ሳይሆን የአምላክ ባሪያ ነው። ለዛ ነው ኢየሱስ ምንም disdain አያደርግም ነው። Never would the Messiah disdain to be servant of Allah ይላል። Nor would the angels near to him፣ ቅርብ የሆኑ መላእክትም ለአላህ ባሪያ ከመሆን ፈጽሞ የሚጠየፉ አይደለም ይላል። ስለዚህ ኢየሱስ ክርስቶስ ክሩ የአላህ ባሪያ ነው። ባሪያ ነው ሲባል የሆነ ከእንትን አንጻር ሳይሆን የአምላክ አገልጋይ ስለሆነ፣ ለአምላክ ታዛዥ ስለሆነ የአምላክ ባሪያ ተብሎ ይገለጻል። ሁላችንም የአላህ ባሪያ ነን፣ መላእክትም የአላህ ባሪያዎች ናቸው። ይሄ ደግሞ ግልጽ ነው። በመጽሐፍ ቅዱስ የምናገኘው እውነታ ነው። የምትሰሙኝ ሰዎች መጽሐፍ ቅዱስ ላይ ምንድን ነው የሚለው ከተባለ ትንቢተ ኢሳይያስ ምዕራፍ 42 ቁጥር 1 ላይ በግልጽ የተቀመጠ ነገር ስለሆነ እናነባለን። ትንቢተ ኢሳይያስ ምዕራፍ 42 ቁጥር 1 ላይ እንዲህ ይላል፣ እነሆ ደግፌ የያዝኩት ባሪያዬ፣ ነፍሴ ደስ የተሰኘችበት ምርጤ፣ በእርሱ ላይ መንፈሴን አድርጌአለሁ አለ። እነሆ ደግፌ የያዝኩት ባሪያዬ አለ። እኔ ደግፌ የያዝኩት እርሱ የኔ ባሪያ ነው አለ። ስለዚህ ኢየሱስ ክርስቶስ በአምላክ ድጋፍ ያለ ባሪያ መሆኑን ከዚህ ልንረዳ እንችላለን። ባሪያ ብቻ ሳይሆን ደግሞ የአምላክን መልእክተኛና ነብይ ነው። የዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ፣ ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እንደዚህ ይላል። በደንብ ስሙ። የዘላለም ሕይወትም አንተ ብቻ እውነተኛውን አምላክና የላከውንም ኢየሱስ ክርስቶስን ማወቅ ነው አለ። የዘላለም ሕይወት የሚባለው አንተ ብቻ እውነተኛውን አምላክና አለ። ስለዚህ እርሱ ብቻ የሚባል እውነተኛ አምላክ አለ። እኛ ሙስሊሞች እንደምንለው ከአምላክም አንድ አምላክ እንጂ ሌላ የለም አለ። አንድ አምላክ አለ። ያ አንድ አምላክ የላከው መልእክተኛ አለ። ያም ሰው የሆነ ክርስቶስ ኢየሱስ ነው። እኔ የሰጠኸኝን ስራ ፈጽሜ በምድር ላይ አከበርኩ አለ። ስለዚህ አምላክ የሰጠው ስራ አለ። ያንን ስራ ሊፈጽም ኢየሱስ ክርስቶስ መጥቷል። እሺ፣ የዮሐንስ ወንጌል ምዕራፍ 5 ቁጥር 36 ላይ ይህም የምሰራው ስራ አብ እንደላከኝ ስለ እኔ ይመሰክራል አለ። ስለዚህ ኢየሱስ የሚሰራው ስራ አብ እንደላከው ስለ እሱ የሚመሰክር ነው። የላከኝም አብ እርሱ ስለ እኔ መስክሯል አለ። አይታችኋል። እነዚህ ነገራቶች እናገኛለን። ዮሐንስ ወንጌል ምዕራፍ 8 ቁጥር 26 ላይ ዳሩ ግን የላከኝ እውነተኛ ነው፣ እኔም ከእርሱ የሰማሁትን ይህን ለዓለም እናገራለሁ አላቸው። ዳሩ ግን የላከኝ እውነተኛ ነው፣ እኔም ከእርሱ የሰማሁትን ይህንን ለዓለም እናገራለሁ አላቸው። ስለዚህ ለዓለም የሚናገረው ምንድን ነው ከተባለ ከአምላክ የሰማውን ነው። ከአምላክ ሰምቶ መጥቶ ነው ለዓለም የሚናገረው። አባቴ እንዳስተማረኝ እነዚህን እናገር ዘንድ እንጂ እኔ ከራሴ አንዳች እንዳላደርግ በዚያን ቀን ታውቃላችሁ አላቸው። አባቴ እንዳስተማረኝ እነዚህን እናገር ዘንድ እንጂ እኔ ከራሴ አንዳች እንዳላደርግ በዚያን ጊዜ ታውቃላችሁ። አስባችሁታል? አባቴ እንዳስተማረኝ ይላል። ተማሪ ነው በነገራችን ላይ። አባቴ እንዳስተማረኝ ሲል ከተማረ በኋላ ነው የሚናገረው። ማያውቀውን ነገር አይናገርም። So ከሌላ አካል ተምሮ መጥቶ የሚናገረውን አካል ናና አምልክ ነው እያላችሁኝ ነው። ለምንድን ነው አስተማሪውን የማታመልኩት? ለምንድን ነው ተማሪ የሚመለከው? አስተማሪ ቢመለክ አይሻልም ተማሪ ከሚመለክ? አባቴ እንዳስተማረኝ አለ እነዚህን እናገር ዘንድ እንጂ እኔ ከራሴ አንዳች እንዳላደርግ በዚያን ታውቃላችሁ። የላከኝ ከእኔ ጋር ነው አለ። የላከኝ ምንድነው? ከእኔ ጋር ነው። ስለዚህ የላከው አብ አለ፣ የላከው አባት አለ፣ የኢየሱስ ፈጣሪና አምላክ አለ። የኢየሱስን ፈጣሪና አምላክ አምልኩ ትድኑ ዘንድ እንላችኋለን። የዮሐንስ ወንጌል ምዕራፍ 12 ቁጥር 49 ላይ እኔ ከራሴ አልተናገርኩምና ነገር ግን የላከኝ አብ እርሱ የምለውን የምናገረውን ትእዛዝ ሰጠኝ አለ። እኔ ከራሴ አልተናገርኩም፣ ነገር ግን የላከኝ አብ እርሱ የምለውን የምናገረውን ትእዛዝ ሰጠኝ። ስለዚህ ኢየሱስ የሚለውን የሚናገረውን ትእዛዝ የሰጠው ያ የላከው አብ ነው። ኢየሱስ ከዚያ ከአንዱ አምላክ የተላከ መልእክተኛ ነው እንጂ ተመልሶ ያንን ላኪ ሊሆን አይችልም። አምላክ የሚናገረውን የሚለውን ትእዛዝ የሚሰጠው ሰው የለም። ኢየሱስ ግን ይሰጠው ነበረ። አይታችሁ ከሆነ አንዳንድ ጊዜ የሆነ መድረክ ላይ አንዳንድ ሰዎች ንግግር ለማድረግ ሲወጡ ወረቀት ይሰጣቸዋል። ወረቀት የሚሰጣቸው ከራሳቸው የሚናገሩት ነገር ስላሌላቸው ነው። Okay፣ ወረቀት ይሰጣቸውና ያን ሄደው መድረክ ላይ ያነባሉ። ልክ እንደዛው ነው። ኢየሱስ ክርስቶስም ሄዶ የሚናገረው ነገር የሚለው ነገር አብ የሰጠውን ብቻ ነበር። አይታችኋል። አምላክ ቢሆን ኖሮ ከሌላ አካል መልእክት መቀበልም ባላስፈለገው ነበረ። ከሌላ አካል ተቀብሎ ሰምቶ መጥቶ መናገር ባልተጠበቀበት ነበረ። ስለዚህ እኔ የምናገረውን አብ እንደነገረኝ እንዲሁ እናገራለሁ። የሚናገረው አብ የነገረውን ብቻ እንጂ ዝም ብሎ ከራሱ አይደለም ነው። ፍጹም አምላክ ፍጹም ሰው እንዳላችሁት ቢሆን ኖሮ ከአብ መልእክት መቀበል ባላስፈለገው ነበረ። ይሄ ሰውነቱን የሚያሳይ ነው፣ ፍጡርነቱን የሚያሳይ ነው። ኢየሱስም ደግሞ አልካደም። የዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ እንደዚህ ይላል፣ ነገር ግን አሁን ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው ልትገሉኝ ትፈልጋላችሁ አለ። እኔ ከእግዚአብሔር ሰምቼ እየተናገርኩኝ የምናገር ደግሞ ሰው ነኝ አለ።
እኔ ከአብ ሰምቼ የምናገር ምንድን ነኝ? ሰው ነኝ አለ። ስለዚህ ሰው ነኝ እያለ ሂድ ከዚህ አንተ ሰው ብቻ ሳትሆን አምላክም ጭምር ነህ ካልነው ከአንተ በላይ ስለ አንተ እናውቃለን እያልነው እኮ ነው። ከባለቤቱ ያወቀ ደግሞ ቡዳ ነው። No፣ አንተ ሰው ብቻ አይደለም ፍጹም ሰው፣ ፍጹም ኢየሱስ ክርስቶስ ፍጹም ሰው ነኝ ብሎ አልተናገረም። ወይ ደግሞ ፍጹም ሰው ፍጹም አምላክ ነኝ ብሎ አላወራም። እኔ ፍጹም ሰው ነኝ፣ ፍጹም አምላክ ነኝ ናና እንዲህ የሚባል ቀልድ ኢየሱስ ጋር አያውቅም፣ አይሰራም። ሲጀመር እንዲህ ብሎ እንዲህ የሚባል ነገርም ኢየሱስ ሰምቶም አያውቅም። አይታችሁ ከሆነ ነገር ግን አሁን ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው ልትገድሉኝ ትፈልጋላችሁ። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ ምን የሚል ነገር እናገኛለን? አንድ እግዚአብሔር አለና አለ። አንድ እግዚአብሔር አለ። ስለዚህ ያለው እግዚአብሔር አንድ እግዚአብሔር ነው። ኢየሱስ ግን አይደለም እግዚአብሔር፣ ወይ ኢየሱስም ያ እግዚአብሔር አይደለም፣ ነጥሎ ያወጣዋል። በእግዚአብሔርና በሰው መካከል ያለው መካከለኛው ደግሞ አንድ አለ፣ እርሱም ሰው የሆነ ክርስቶስ ኢየሱስ ነው አለ። አንድ እግዚአብሔር አለ። በእግዚአብሔርና በሰው መካከል ያለው መካከለኛው ደግሞ አንድ አለ፣ እርሱም ሰው የሆነ ክርስቶስ ኢየሱስ ነው። ያለው አምላክ አንድ አምላክ ነው። ከዛስ በአምላክና በሰዎች መካከል ደግሞ መካከለኛ የሆነ አንድ አለ፣ እሱም ደግሞ ፍጹም ሰው ፍጹም አምላክ የሆነ ሳይሆን ሰው የሆነ ክርስቶስ ኢየሱስ ነው። ሰው የሆነ ክርስቶስ ኢየሱስ ነው። ስለዚህ ኢየሱስ ክርስቶስ ልክ እንደኔ ልክ እንደናንተ ሰው ነው። ከኔ ጋር የሚጋራው ወንድነትን ነው። ከእናንተ ጋር ከሴቶች ጋር ደግሞ በዛ ሊለይ ይችላል። በአንድነት ግን ሁላችንም ወንድ ነን። ኢየሱስም ከኛ ጋር ሰው ነው። ከወንዶች ጋር በወንድነት ይመሳሰላል፣ ከሁላችንም ጋር ደግሞ በሰውነት ይመሳሰላል። ስለዚህ ናና ይህንን አምልክ የሰው ልጅ አምልክ እንዴት ትለኛለህ? ና አምላክ አምልክ እያልኩ ና የሰው ልጅ አምልክ እንዴት ትለኛለህ? እኔ የምጠራ ወዴት ነው? ወደ ኢየሱስ ፈጣሪ ነው። ወደ ኢየሱስ አምላክ ነው። አንተ ወዴት ነው የምጠራን? እናንተ ወዴት ነው የምትጠሩን ክርስቲያኖች? ወደ ፍጡር ነው፣ ወደ ሰው ልጅ ነው። የማቴዎስ ወንጌል ምዕራፍ 16 ላይ የሰው ልጅ ከመላእክቱ ጋር በአባቱ ክብር ይመጣ ዘንድ አለውና ያን ጊዜም ለሁሉ እንደ ስራው ያስረክበዋል ይላል። የሰው ልጅ ናና የሰው ልጅ አምልክ እንዴት ይባላል? የሰው ልጅ ናና እንዴት ነው የሰው ልጅ አምልክ የምትለኝ? አላመልክም። እውነት እላችኋለሁ የሰው ልጅ በመንግስቱ ሲመጣ እስኪያዩ ድረስ እዚህ ከሚቆሙት ሞትን የማይቀምሱ አንዳንድ አሉ አለ። የሰው ልጅ አላመልክም። የሰው ልጅ okay፣ እኔ ራሴ የሰው ልጅ ነኝ። የሰው ልጅን አምላኬ ብዬ አልይዘውም ብሞት። እናንተም ደግሞ ወደዚህ አትጣሩ። ወደ ሰው ልጅ አምልክ አይባልም። በነገራችን ላይ ነቢይ አምልክ አይባልም። ነቢይ አምልክ አይባልም። ነቢይ ሲጀመር ስራው አምላክን ማስተዋወቅ ነው። የፈጠረን አንድ አምላክ አለ፣ ኑ ወደዚህ አምላክ እንመለስ ብሎ ወደ እውነተኛው አምላክ ሰውን መጥራት እንጂ ለመመለክም አይደለም። ኢየሱስ ነቢይ ነው። የሆነ ጊዜ ወደ ዘመዶቹ ይሄዳል። ኢየሱስ ዘመድ አለው በስጋና ወደ ዘመዶቹ ይሄድና ይሰብካቸዋል። አልሰማ አሉት። እህቶቹ ሁሉ ከኛ ዘንድ ያሉ አይደሉምን? እህቶቹ ሁሉ በእኛ ዘንድ ያሉ አይደሉምን? እንኪያስ ይህ ሁሉ ከወዴት አገኘው? ተሰናከሉበትም ይላል። ይህን ሁሉ ከየት ነው ይሄ ሰውዬ ያመጣው? ኢየሱስ ግን ነቢይ ከገዛ ሀገሩና ከገዛ ቤቱ በቀር ሳይከበር አይቀርም ብሎ ሄደ ወይ ደግሞ አላቸው ይላል። ነቢይ በገዛ ሀገሩ አይከበርም። ወደ ዘመዶቹ ሄደ፣ ወደ ገዛ ሀገሩ አላከብር ሲሉ ሲጃነ ነቢይ አላከበርም ብሎ ሄደ። ስለ ራሱ ነበር የተናገረው ነቢይ ብሎ። የማርቆስ ወንጌል ምዕራፍ 6 ቁጥር 4 ላይም ኢየሱስም ነቢይ ከገዛ ሀገሩና ከገዛ ቤት ዘመዶቹ ከገዛ ቤቱም በቀር ሳይከበር አይቀርም አላቸው ይላል። ነቢይን so እኛ ነቢይን የምናውቀው ፍጡር ነው። ነቢይ ሰው ነው፣ እንደኛ አይነት ነው፣ መልእክት የሚያስተላልፍ ነው። ኢየሱስም ተወዳጅ ነቢይ ነው፣ ታላቅ ነቢይ ነው። በጣም እናከብረዋለን። ነቢይን ደግሞ አምልኮ አትበሉን። እኛ የምንጠራቸው ክርስቲያኖችዬ ወደ ኢየሱስ ፈጣሪ ነው የምንጠራችሁ። ኢየሱስን የፈጠረ የእርሱ አምላክ አለ፣ ኑ ወደዛ ነው የምንላችሁ። ተመልሳችሁ እንዴት ነው ነቢይን አንድ ደረጃ ዝቅ የምታደርጉን? Okay። ሰዎቹም ደግሞ ነቢይ ነህ ይሉት ነበረ። የዮሐንስ ወንጌል ምዕራፍ 9 ላይ በመካከላቸው መለያየት ሆነ። ከዚያም የተነሳ እውሩን አንተ ዓይኖችህን ስለከፈተ ስለ እርሱ ምን ትላለህ ደግሞ አሉት። እርሱ ነቢይ ነው አለ። አንድ እውር አለ ኢየሱስ በነበረበት ጊዜና ኢየሱስ ዓይኑን አበራለት። ያ ዓይንህን ያበራልህን ሰውዬ በተመለከተ ምንድነው የምትለው ሲሉት ነብይ ነው አለ። በእጁ ነክቶት ዓይኑን ፈውሶት okay ተአምር ሰርቶበት ያ ሰው ላይ እንደዚህ የሚሰራማ አምላክ ነው አላለም። እንዴ ዓይኔን አበራልኝ አስባችሁታል? እድሜ ልኩን እውር ሆኖ ኢየሱስ ሲፈውሰው በክርስቲያኖች እና አምላክ ብሎ መናገር ነበረበት። በክርስቲያኖች አይደለም፣ ሰውየው አምላክ ነው አላለም፣ ነብይ ነው አለ። ተአምር አግኝቶ አረማ ይሄማ ነብይ ነው። አይታችኋል። ይሄን ድንቅና ተአምር ሲሰራ በዚያው ጊዜ የነበረ ሰው የኢየሱስን ነቢይነት ነበር ያወጀው። ሰዎች ሌሎችስ ቢሆኑ የሉቃስ ወንጌል ምዕራፍ 7 ቁጥር 16 ላይ ሁሉንም ፍርሃት ያዛቸውና ታላቅ ነቢይ በእኛ መካከል ተነስተዋል፣ ደግሞ እግዚአብሔር ሕዝቡን ጎበኘ እያሉ እግዚአብሔርን አመሰገኑ። እንዲህ ያለ ታላቅ ነቢይ በመካከላችን ተነስተዋል አሉ። በጣም ታላቅ ነቢይ ነው፣ መልእክተኛ ነው። አይታችኋል። በጊዜው የነበሩ ሰዎች እንኳን claim የሚያደርጉት ይህንን ነበረ። ተአምርን ያዩ ሰዎች ኢየሱስ በርካታ ተአምር አልዓዛርን ሲያስነሳ እያዩ አልዓዛርን ሲያስነሳ አይተው ይሄማ ነቢይ ነው አሉ። እግዚአብሔርን አመሰገኑ። ወደ ፍጡር አምልኮ አትጣሩ። ሲጀመር ኢየሱስ ፍጡር ነው፣ ጥገኛ ነው። ጥገኛ አንዱ አምላክ ላይ ጥገኛ የሆነ ነው። ማስረጃው ምንድን ነው? የዮሐንስ ወንጌል ምዕራፍ 5 ቁጥር 26 ላይ አብ በራሱ ሕይወት እንዳለው እንዲሁ ደግሞ ለወልድ በራሱ ሕይወት እንዲኖረው ሰጥቶታልና። አብ በራሱ ሕይወት እንዳለው እንዲሁ ደግሞ ለወልድ በራሱ ሕይወት እንዲኖረው ሰጥቶታልና አለ። አብ ጥገኛ አይደለም፣ independent ነው። ኢየሱስ ደግሞ dependent ነው። አብ በራሱ ሕይወት አለው። ኢየሱስም በራሱ ሕይወት ስለሌለው በራሱ ሕይወት እንዲኖረው አብ ሰጥቶታልና አለ። እኔና እናንተን ፍጡር ያሰኘን ምንድን ነው guys? እዚህ ውስጥ ያለ 800 ሰው አለ። 800ችንን ፍጡር ያስባለን ምንድን ነው ከተባለ ከጊዜ በኋላ ሕያው በመሆናችን ነው። ከጊዜ በኋላ ነፍስ ስለተሰጠን ነው። ሕያው ስለተደረግን ነው። ሕይወት ስለተሰጠን ነው። ሕይወት የሰጠን አምላክ ነው። ያ ነው ፍጡር ያሰኘን ስለተፈጠርን። ኢየሱስም ልክ እንደኔና ልክ እንደናንተ ልክ እንደ ክርስቲያኖች ሁሉ ከአንዱ አምላክ ሕይወት የተቀበለ ነው። ስለዚህ ሕያው ለመሆን ሕይወት የሚቀበልን አካል ናና አምልክ እንዴት ትላለህ? ሕያው አብ እንደላከኝ እኔም ከአብ የተነሳ ሕያው እንደምሆን ይላል። እኔ ሕያው የምሆነው ከአብ የተነሳ ነው አለ። ከሌላ አካል የተነሳውን አካል ሕያው የሚሆነውን እንዴት ነው ናና አምልክ የምትለኝ? እንዴት ነው ናና ተገዛው የምትለኝ? አልገዛውም። የሐዋርያት ስራ ላንብብላችሁና ሁዙም ስለመጣ የሐዋርያት ስራ ላይ ስለ ኢየሱስ ይናገራል። ከቁጥር 33 ጀምሮ ምን ይላል? ይህን ተስፋ እግዚአብሔር በሁለተኛው መዝሙር ደግሞ አለ። ይህን ተስፋ እግዚአብሔር በሁለተኛው መዝሙር ደግሞ አንተ ልጄ ነህ እኔ ዛሬ ወለድኩ ተብሎ እንደተጻፈ ኢየሱስን አስነስቶ ለእኛ ለልጆቻቸው ፈጽመዋል። ያው በክርስቲያኖች ትምህርት መሰረት በተለይ ደግሞ በጳውሎስ ኢየሱስ ሞተዋል፣ ተቀብሯል እና እግዚአብሔር ኢየሱስን አስነስቶ ለእኛ ለልጆቻቸው ፈጽመዋል አለ። ኢየሱስን ከሙታን በኩል አስነሳው አለ። ኢየሱስ ሞቶ ነበር በክርስቲያኖች ትምህርት መሰረት እና የሞተውን ኢየሱስን ከሙታን በኩል አስነሳው። ግን ችግሩ አሁን እሱ አይደለም። ባያስነሳው ኖሮ ምን ይፈጠር ነበር የሚለውን ጳውሎስ ሲናገር እንደገና ወደ መበስበስ እንዳይመለስ ከሙታን እንዳስነሳው አለ። እንደገና ወደ መበስበስ እንዳይመለስ ኢየሱስ ሞቶ 3 ቀን መቃብር ውስጥ ሆኖ ያስነሳው እግዚአብሔር ነው አለ። Okay፣ ኢየሱስን አስነስቶ ለኛ ልጆቻቸው ፈጽመዋል። ግን ደግሞ እንደገና ወደ መበስበስ እንዳይመለስ አለ። ወዴት እንዳይመለስ? መበስበስ፣ በስብሶ እንዳይቀር አለ። ምክንያቱም የሰው ልጅ ከሞተ በኋላ በወሩ ወይ በአመት እንደዚህ ነው የሚሆነው። በስብሶ ነበር የሚቀረው። በስብሶ እንዳይቀር ኢየሱስ አለ እንደዚህ እንዳይሆን አጥንት ባጥንት እንዳይሆን እግዚአብሔር ከሙታን በኩል አስነሳው አለ። ሊበሰብስ የነበረውን ሰውን አምልክ የምትለኝ እግዚአብሔር ባያስነሳው በስብሶ ሊቀር የነበረውን አካል ናና አምልክ እንዴት ትለኛለህ? በስብሶ ነበር እኮ። እንዲህ ያለ ነገር እንዴት ነው የምታስተምሩት ነው? የሚበሰብስን አካል ናና አምልክ እንዴት ትለኛለህ? እንዴት ብስብስ አካልን አምልክ ይባላል? ሊበሰብስ የነበረውን። ይሄ በጣም ትልቅ ነውር ነው። ይሄ ምንድነው? ነውር ነው። እሺ፣ ኢየሱስ ከአንዱ አምላክ የተለየ ነው። ቅድም ያነበብኩላችሁ አንቀጽ አለ። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 6 ላይ ለእኛስ ነገር ሁሉ በእርሱ በኩል የሆነ ከእርሱ በኩል ከእርሱ የሆነ እኛም ለእርሱ የሆነን አንድ አምላክ አብ አለን አለ። አንድ አምላክ አብ አለን። ነገር ግን ነገር ሁሉ በእርሱ በኩል የሆነ እኛም በእርሱ በኩል የሆንን አንድ ጌታ ኢየሱስ ክርስቶስ አለ። አንድ ጌታ ያለው ኢየሱስን ልክ ዳዊት ጌታ እንደተባለው፣ ልክ አብርሃም ጌታ እንደተባለው ኢየሱስም ከስምንት ጌቶች መካከል አንዱ ነው። በጣም ብዙ ጌቶች መጽሐፍ ቅዱስ ላይ አሉ። ኢየሱስም ከጌቶች መካከል አንዱ ነው። አብርሃም ጌታ ነው። ዳዊት ጌታ ነው። ሳኦል ጌታ ነው። በጣም ብዙ ሰዎች ጌታ ናቸው። ጌታ ይባላሉ ሰዎች። ያለው አምላክ ግን አንድ አምላክ አብ አለን ይላል። ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለን አለ። አንድ አምላክ ኢየሱስ አለን አይደለም፣ አንድ አምላክ አብ አለን አለ። ከዕለታት በአንድ ቀን አንድ ሰውዬ ካለቆች አንዱ ይመጣል ወደ ኢየሱስ። የሉቃስ ወንጌል ምዕራፍ 38 ላይ፣ የሉቃስ ወንጌል ምዕራፍ 18 ላይ ከአለቆችም አንዱ ቸር መምህር ሆይ ቸር መምህር፣ የዘላለም ሕይወት እንድወርስ ምን ላድርግ ብሎ ጠየቀው። ወደ ኢየሱስ መጣና መምህር ሆይ፣ ቸር መምህር አለው፣ የዘላለም ሕይወትን እንድወርስ ምን ማድረግ ነው ያለብኝ አለ። ኢየሱስም ስለምን ቸር ትለኛለህ? ስለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በቀር ቸር ማንም የለም አለ። እኔን ቸር አትበለኝ፣ አንዱ እግዚአብሔር ነው ቸር አለ። This means አንዱ እግዚአብሔር እኔ አይደለሁም እያለ ነው። አንዱ እግዚአብሔር የሚባለው እኔ አይደለሁም። አይታችኋል። በግልጽ ቸር ሲለው ቸር አትበለኝ፣ ከአንዱ ከእግዚአብሔር በቀር ማንም ቸር የለም አለው። አንዱ እግዚአብሔር እሱ አይደለም። አንዱ እግዚአብሔር የኢየሱስ ፈጣሪ ነው። አንዱ እግዚአብሔር የኢየሱስ አምላክ ነው። የዮሐንስ ወንጌል ምዕራፍ 17 ላይ የዘላለም ሕይወት አንተ ብቻ እውነተኛውን አምላክና፣ በደንብ እነዚህን ሁለት አንቀጾች ተመልከቱ። አንደኛ እሱ እግዚአብሔር እንዳልሆነ ተናገረ። የዘላለም ሕይወት የሚወረሰው የዘላለም ሕይወትም አንተ ብቻ እውነተኛውን አምላክና የላከውን ኢየሱስ ክርስቶስን ማወቅ ነው አለ። የዘላለም ሕይወት የሚባለው የላከውን ኢየሱስ ክርስቶስን ማወቅ ነው። የዘላለም ሕይወት የሚባለው ፍጡር ማምለክ አይደለም። የዘላለም ሕይወት የሚባለው ኢየሱስን አምላክ፣ ጌታ፣ ፈጣሪ፣ ጭራሽ ደግሞ ነቢይን ፈጣሪ ምናምን ብሎ ማመን አይደለም። የኢየሱስ ፈጣሪ አንድ አምላክ እሱ መኖሩ በማመንና በመቀበል ነው። እኛ ሙስሊሞች የምናምነው እሱን ነው። እኛ ሙስሊሞች የምንቀበለው የምናምነው ትምህርት እሱን ነው። ስልጣን የተቀበለ ፍጡሩን አታምልኩ። ኢየሱስ ክርስቶስ ከአንዱ አምላክ ስልጣን የተቀበለ ነው። የማቴዎስ ወንጌል ምዕራፍ 28 ቁጥር 18፣ ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይና በምድር ተሰጠኝ። ስልጣን ሁሉ በሰማይና በምድር ተሰጠኝ። አይታችኋል። የተሾመ ነው፣ ተሹሞ የመጣ ነው። ስልጣንን ተቀብሎ የመጣ ነው። ለዛ ነው አልዓዛርን ከሙታን ያስነሳው። ለዛ ነው በርካታ ነገራቶችን ምድር ላይ የሰራው። ከራሱ አይደለም፣ ከአባቱ ሰጥቶት ነው። የሉቃስ ወንጌል ምዕራፍ 10 ቁጥር 22፣ ሁሉ ከአባቴ ዘንድ ተሰጥቶኛልና፣ ሁሉ ከአባቴ ዘንድ ተሰጥቶኛልና አለ። ሁሉ ከአባቱ ዘንድ የተሰጠው አባቱ ሰጥቶት ነው። ለምንድን ነው የሰጠውን አባቱን ማታመልኩት ነው እናንተ? ለምንድን ነው ይሄንን ማታውት? ተውት እሱን። ስልጣን ሰጪውን አምልኩ። የተቀባውን ሰውን የቀባውን አምልኩ። የዮሐንስ ወንጌል ምዕራፍ 5፣ የሰው ልጅም ስለሆነ ይፈርድ ዘንድ ስልጣን ሰጠው። የሰው ልጅ ስለሆነ ይፈርድ ዘንድ ስልጣን ሰጠው። የሰው ልጅ ስለሆነ ስልጣን ሰጠው። ኢየሱስ ይፈርዳል ይለኛል። ማን ነው ስልጣን የሰጠው? ከየት አምጥቶ ነው? ያን የሚያደርግበት ስልጣን የሰጠው ማን ነው? አባቴ ይላል። ሁሉ ከአባቴ ዘንድ ተሰጥቶኛል። አይታችኋል። የሐዋርያት ሥራ ምዕራፍ 2 ቁጥር 22 ላይ፣ 2:22 ላይ፣ የእስራኤል ሰዎች ሆይ ይህን ቃል ስሙ። የእስራኤል ሰዎች ሆይ ይህን ቃል ስሙ። ራሳችሁ እንደምታውቁ የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራትና በድንቆች በምልክቶችም ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበረ። እናንተ ራሳችሁ እንደምታውቁ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ድንቅና ተአምራት አለ፣ ባደረገው ተአምራትና በድንቆች በምልክቶችም ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበረ። ልብ ብላችኋል። ኢየሱስ ከእግዚአብሔር ዘንድ የተገለጠ ምን ነበር አለ? ሰው ነበረ። ከማን ዘንድ? ከእግዚአብሔር ዘንድ። ከእግዚአብሔር ዘንድ የመጣ ሰው ነው እያለ ራሱን ተመልሰ እግዚአብሔር ታደርገዋለህ? አይደብርም? ጀሃነም ልገባ እንዲሁ በቀላሉ ካለማወቅ ከሆነ እንረዳቸዋለን፣ እናግዛቸዋለን ክርስቲያኖች። Okay፣ ካለማወቅ ከሆነ ይህንን እንደዚህ የምታደርጉት የምትከተሉት ሳታውቁ ምናምን ከሆነ ይኸው በቻልነው አቅም ሁሉ እናንተን ለማገዝ እየሞከርን ነው መጽሐፋችሁን እንድትመለከቱ። ግን መጽሐፍ ቅዱስ ልክ ከሆነ እናንተ ያለ ምንም ጥርጥር ጀሃነም ነው የምትሄዱት፣ ሲኦል ነው የምትሄዱት። መጽሐፍ ቅዱስ ልክ ሆኖ ከተገኘ። አንድ ነገር ልንገራችሁ። መጽሐፍ ቅዱስ ልክ ከሆነ ክርስቲያኖች still ወደ ጀሃነም ነው የሚሄዱት። መጽሐፍ ቅዱስ የሚናገረው ነገር እውነት ከሆነ ክርስቲያኖች የጀሃነም ናቸው።
ምክንያቱም የዘላለም ሕይወት የሚገኘው አንድ አምላክ በማመንና የላከውን ኢየሱስን በመቀበል ነው ይላል። እኛን የምንቀበለው ያንን ልክ እንኳን ቢሆን መጽሐፍ ቅዱስ እናንተ ጀሃነም ስትሄዱ እኛ ጀነት እንሄዳለን። ቁርአን ልክ ከሆነስ አሁንም ጀሃነም ናችሁ። በዚህ ክርስትናም ልክ ከሆነ እናንተ ወደ ጀሃነም ነው የምትሄዱት፣ እስልምና ልክ ከሆነ በሁለቱም ጀሃነም ናችሁ። ኢየሱስ የተናገረው ነገር ልክ ከሆነ ኢየሱስ የተናገረውን የተቀበልነው እኛ ነን፣ እናንተ አይደላችሁ። በዚህም ብትሄዱ በዚህም ብትሄዱ እናንተ ልታመልጡ አይደለም። Okay፣ በዚህም በዛም እዛው ናችሁ። በሁለቱም በኩል ምን ይሻላችኋል? ስለዚህ አላህ ሱብሓነሁ ወተዓላ ከዚህ ነገር ያውጣችሁ። Oh God, sorry, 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 sorry ለፎቶ። እሺ፣ እዚህ ጋር sorry ብቻዬን አወራው። ሐሰን ዛህሩ የምትሉት ነገር አለ?
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አይ ጀዛከላሁ ኸይር፣ በጣም ጥሩ ትምህርት ነው የሰጠኸኝ። መልካም ስራህን አላህ ይቀበልህ። Follow አድርጉት። እዚህ 787 ሰዎች follow ያላደረጋችሁት follow አድርጉት ሳለህን እና ቪዲዮዎችን ደግሞ duet አድርጉለት። እሺ ባረከላሁ ፊኩም። ቤቱንም follow አድርጉ፣ tap አድርጉ። 1000 ማነው 10,000 ምንድን ነው የሚባለው? 1 ሚሊዮን ሙሉ 1 ሚሊዮን 1 ሚሊዮን።
1 ሚሊዮን ሩቅ ነው። እሱማ ሩቅ ነው። 100,000
700,000 እኮ ገብተዋል። ማሻአላህ።
ያ
እንዴስ እኔ እኮ tap ኡን ነው ያልኩት። አንተ እንትኑ ነው እንዴ? እሱማ አይርቅም ኢንሻአላህ። Follow ማ ትሆናለህ። 1 ሚሊዮን ከዛም በላይ ልትሆን ትችላለህ በኢዝኒላህ።
ቪዲዮ ከታየ ያን ያህል follow አንፈልግም። ቪዲዮ ብቻ share፣ copy link አድርጉ። የ follow ጥቅም የለውም። ቪዲዮ ከታየ ነው ጥቅም ያለው። ስለዚህ ቪዲዮ እንዲታይ copy link ነው follow ብታደርጉ ያን ያህል አይከፋም። ዛህራንም አዲስ account ቷ ነው ይሄ። የዛህራ account ክርስቲያኖች አዘግተውባታል። ወደ 35,000 ነው አሩ ነው እንደዛ አካባቢ ነበራት። አዘግተው ስለ እንትን ስላረጉባት፣ ሪፖርት ስላረጉባት ይሄን account ቷን እዛች ጋር የዛራ account ስሟ ጋር plus ምልክት አለ። አይታችሁ ከሆነ የ plus ምልክት አለ። ያችን ነካ አድርጉ። ሐሰንንና አሚራንን follow አድርጉ። ሐሰንን ከዛህራ በላይና ከዛህራ በታች ያለችው እህታችንን follow አድርጉ። እንደዚህ አይነት ትምህርቶችን ከፈለጋችሁ ደግሞ ምናልባት ከፈለጋችሁ እኔንም follow ማድረግ ትችላላችሁ። ማማማር እንችላለን። የምናውቀውን share መደራረግ እንችላለን። ብዙ ርዕሶች አሉ የምናወራባቸው። እነዚህ ሁሉ ርዕሶች ናቸውና በእነዚህ እንደዚህ አይነት መሰል ትምህርቶችን ከፈለጋችሁ ይኸው እኔን follow ማድረግ ትችላላችሁ። አንድ ቁጥር ጽፌላችኋለሁ፣ ነካ እያደረጋችሁ follow ታደርጋላችሁ። ምናልባት ደግሞ አዲስ የሆናችሁ እሱ ጋር የገባችሁ ሰዎች ካላችሁ አሁን እሱንም follow አድርጉት። ይህን ይመስላል። ዛህራ፣ ቀጣይ ርዕስ ምን ላይ እናውራ? ስላሴ ላይ እናውራ? ምን ላይ እናውራ? እስቲ admin ስለሆንኩኝ ሰው ላስገባ።
ክርስቲያኖች ከሌሉ ስላሴ ላይ አውራ።
Okay እሺ። ስላሴ ከየት መጣ? ስላሴ መጽሐፍ ቅዱሳዊ ነው ወይ?
አቡበከርን follow አድርጉት ልጆች። በዛ ላይ ደግሞ ቪዲዮዎችንም duet አድርጉለት፣ መልስ እየሰጠ ስለሆነ ለካፊሮቹ follow አድርጉት፣ duet አድርጉለት።
አቡኪን እዚህ ጋር ያለው ልጅ follow እያረጋችሁ okay፣ ሁላችሁም አቡኪን follow አድርጉት። ባረከላሁ ፊኩም ወጀዛኩሙላሁ ኸይር። እሺ ሁሱ አለ እንደው ዛሬ መድረኩን ተቆጣጠር ነው ምናምን። እንቀጥል። ቁርአን በምዕራፍ 5 ስለ ክርስቲያኖች የእምነት ምን ይላል መሰላችሁ? በነገራችን ላይ ይሄ የቁርአን አንቀጽ ክርስቲያኖችን ብቻ የሚመለከት አይደለም። በደንብ ነገራችኋለሁ፣ በደንብ ነገራችኋለሁ። በምዕራፍ 5 ሱረቱል ማኢዳ ቁጥር 73 ላይ ወደ ትምህርቱ ከመሄዳችን በፊት tap ኡን አንዴ 1 ሚሊዮን ብታስገቡ tap ኡን አንዴ screen ኣችሁን የኔን ሳይሆን የሁሱን እዚህ ጋር ያለውን ነጩን፣ okay፣ ይሄንን የሁሱን እንትን ነካ ነካ አድርጉት፣ tap አድርጉት የሁሱን። እሺ፣ ከአቡበከር በላይ ያለውን ነጩ ይታያችኋል። እሱን tap tap አድርጉ፣ 1 ሚሊዮን እንዲገባ tap tap አድርጉ። ከዛ በኋላ ደግሞ share ኡን በደንብ share አድርጉ፣ ብዙ ሰዎች እንዲመጡ ብዙ ሰዎች። Okay፣ በምዕራፍ 5 ቁጥር 73 ላይ አምላካችን አላህ እንደዚህ ይላል፣ لقد كفر الذين قالوا إن الله ثالث ثلاثة وما من إله إلا إله واحد፣ እነዚያም አላህ የሶስት ሶስተኛ ነው ያሉ በእርግጥ ካዱ አለ። የሶስት ሶስተኛ ሲባል ከሶስት አንዱ ነው ያሉ፣ አምላክ ከሶስት አካላት መካከል አንዱ ነው ያሉ በእርግጥም ክደዋል። ከአምላክም አንድ አምላክ እንጂ ሌላ የለም አለ። ከአምላክም አንድ አምላክ እንጂ ሌላ የለም። ስለዚህ አጠገብ ለአጠገብ አስቀምጠ ሶስት አምላክ የምትለው ነገር ይላል። ሶስት አምላክ የምትለው ነገር የሚያስኬዳችሁ አይደለም። ከአምላክም ደግሞ አንድ አምላክ እንጂ ሌላ በፍጹም የለም ብሎ ያስቀምጣል። ከዚያ በኋላ በሱረቱል በቀራ ምዕራፍ 2 ቁጥር 163 ላይ እንደዚህ ይላል፣ وإلهكم إله واحد لا إله إلا هو الرحمن الرحيم አለ። አምላካችሁ አንድ አምላክ ብቻ ነው። የእናንተ አምላካችሁ ሰማይን ምድርን በመካከሏ ያለውን ነገር ሁሉ የፈጠረ አንድ አምላክ እርሱ እንጂ ሌላ የለም አለ። እሺ፣ ከዛ በኋላ ከእርሱ በቀር ሌላ አምላክ የለም፣ እርሱ እጅግ በጣም ሩህሩህ አዛኝ ነው ይላል። ስለዚህ ያለው አምላክ በሰማይም በምድርም አንድ አምላክ እንጂ ሌላ የለም። በምዕራፍ 16 ሱረቱ ናህል ቁጥር 36 ላይ እንደዚህ ይላል፣ ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت፣ በየህዝቡም ሁሉ ውስጥ አላህን ተገዙ ጣዖትን ራቁ በማለት መልእክተኞችን በእርግጥ ልከናል አለ። በየህዝቡ ሁሉ ውስጥ የተላኩ መልእክተኞች አንድ አምላክ አለ፣ ያን አንዱን አምላክ አምልኩት፣ ተገዙት የሚሉ እንጂ ሌላ መልእክተኛ አላክንም አለ። ስለዚህ ነቢያት ሲነሱ አንድ አምላክ ብቻውን ይመለካል፣ ከአንዱ አምላክ በስተቀር ሌላ አምላክ የለም የሚሉ እንጂ እንደዚህ አይነት ስዕል አምጥተው የትኛውም ነቢይ ይሄ አምላክ ነው፣ ይሄ አምላክ ነው፣ ይሄ አምላክ ነው፣ እንዲህ አምላክ ነው፣ በስጋ በአጥንት በምን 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 እንዲህ የሚባል ተረት ነቢያት ዘንድ የለም። ይሄ ከጊዜ በኋላ በቤተ ክርስቲያን ውስጥ የመጣ ባዕድ አምልኮ እንጂ ነቢያት የሚያውቁት even መጽሐፍ ቅዱስ እንኳን የሚያውቀው አይደለም። አጠገብ ለአጠገብ የሚቀመጥ ሶስት ሽማግሌ አምላክ ነው ብሎ መጽሐፍ ቅዱስ አላስተማረንም። ዘዳግም 6:4 ላይ እንደዚህ ይላል፣ እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው አለ። እስራኤል ሆይ ስማ፣ ሁላችሁ አምላካችን እግዚአብሔር አንድ እግዚአብሔር ነው። No፣ አንድ አይደለም። ይሄ እግዚአብሔር አለ፣ ይሄም እግዚአብሔር አለ፣ ይሄም ደግሞ እግዚአብሔር አለ። እንደዚህ የሚባል ነገር የለም፣ አይሰራም። ሲኦል ነው የሚከትህ። ማመን ትችላለህ በዚህ ግን መጨረሻ ሲኦል ነው በእርግጠኝነት። በዚህ ካመንክ ቀጥ ቀጥ ብለህ ነው ሲኦል የምትሄደው። ክርስትና ቀጥተኛ መንገድ ነው። ያው ክርስትና ነው ቀጥተኛ መንገድ ነው፣ ግን ወደ ሲኦል የሚወስድ ነው። ቀጥ ብሎ ወደ ሲኦል ነው የሚሄደው መንገዱ። እንደዚህ እንደዚህ አይደለም ክርስትና፣ ቀጥ ብሎ ነው መንገዱ፣ ቀጥተኛ ነው፣ ወደ ሲኦል ነው የሚሄደው ግን እና ቀጥ ብላችሁ ወደ ሲኦል ከምትሄዱ ነቢያትን ብትከተሉ፣ ነቢያት ያስተማሩትን ብታምኑ፣ ከነቢያት ጋር ጀነት ብትገቡ አይሻላችሁም ወይ? ከነቢያት ጋር ጀነት ብትገቡ አይሻልም ወይ? እሺ፣ ዘዳግም 32 ላይ፣ ዘዳግም 32 ላይ ከቁጥር 39 ጀምሮ እንደዚህ ይላል። አሁንም እኔ ብቻዬን እንደሆንኩ ከእኔም በቀር አምላክ እንደሌለ እዩ። እኔ እገድላለሁ፣ እኔ አድናለሁ፣ እኔ እመታለሁ፣ እፈውሳለሁ፣ ከእጄም የሚያድን የለም አለ። እኔ ብቻዬን እንደሆንኩ ከእኔ በቀር አምላክ እንደሌለ እዩ ይላል። አንድ አካል ይናገራል፣ እኔ ብቻዬን ነኝ ይላል። No, no፣ አንተ ብቻህን አይደለም፣ አንተ አጠገብ ሰውዬ አለ። እንደዚህ የሚባል የለም። አምላክ አንድና ብቸኛ አይበቃችሁም? አንዱ ግዴታ አጠገቡ መቀመጥ አለ። Bodyguard ይፈልጋል፣ ሚዜ ይፈልጋል፣ አጠገቡ ይበርደዋል። አምላክ ስለ አምላክ ነው የምናወራው እኮ። ለምንድን ነው የምትቀልዱት ክርስቲያኖች? ለምንድን ነው ቆም ብላችሁ ማታስቡት? በፎቶ መግለጻችሁ ሲገርመን፣ እንዲህ ሽማግሌ አድርጋችሁ ቁጭ ማድረጋችሁ ሲገርመን፣ እንዴት ነው ጭራሽ አጠገቡ አለ የምትሉን? የሰው ልጅ እንዴት ነው ለዚህ የሚሰግደው? እንዴት ነው ይህንን የሚያመልከው? መጽሐፈ ኢዮብ ምዕራፍ 23 ቁጥር 13 እርሱ ግን ብቻውን ነው፣ እርሱ ግን ብቻውን ነው፣ እርሱንስ የሚመስለው ማን ነው? ነፍሱ የወደደችውን ያደርጋል አለ። እርሱ ብቻውን ነው፣ እርሱን የሚመስለው ማን ነው? ነፍሱ የወደደችውን ያደርጋል። ብቻውን ነው። እርሱ ግን ብቻውን ነው። እሺ፣ እርሱ ምንድነው? ብቻውን ነው። እርሱን የሚመስለው ማን ነው ይላል። እርሱ ብቻውን ነው። እርሱን የሚመስለው ማን ነው? አንድ አምላክ ብቻውን ነው እያለ no, no, no፣ ሶስት ናቸው። አንደኛ ያንተን የሚመስለው ደግሞ አለ ብሎ ትከሻ ይነካካሉ። ከአምላክ አምላክ ከሚሉት ጋር ትከሻ መነካካት literally ከእግዚአብሔር ጋር ትከሻ ይነካካሉ። ምን ታመጣለህ? እግዚአብሔር ግን እንደዚህ ነው የሚለው፣ ከማህፀን የሰራ የሚቤዥ እግዚአብሔር እንዲህ ይላል፣ ሁሉን የፈጠርኩ ሰማያትን ለብቻዬ የዘረጋው ምድርንም ያጸናው እግዚአብሔር እኔ ነኝ፣ ከእኔ ጋር ማን ነበር አለ። Literally ከማህፀን የሰራ የሚቤዥ እግዚአብሔር እንዲህ ይላል፣ ሁሉን የፈጠርኩ ሰማያትን ለብቻዬ ለብቻዬ፣ አባቴ እኔ አጠገብ ማንም የለም፣ ለብቻዬ እያለ ነው። No, no, no፣ ሶስት ናችሁ። አረ የምን ብቻን ሶስት ናችሁ፣ በሶስት ነው የሰራችሁት። ይሰራል፣ እንደዚህ አይነት ነገር ይሰራል። ለብቻዬ እያለ ነው። ዝም በል፣ ለብቻ አይደለም፣ ወልድም አለ መንፈስ ቅዱስም ደግሞ አለ። ሶስታችሁ ናችሁ የሰራችሁት። አይከበርም ነው እሱ። እሺ ለብቻ ነው ለምን ነው የማትሉት? ሶስት ናችሁ ለምን ትሉታላችሁ? ለብቻ እያለ እንደዚህ ይላል ትንቢተ ሆሴዕ 13 ላይ ከቁጥር 4 ጀምሮ፣ እኔ ግን ከግብፅ ምድር ጀምሬ አምላክ እግዚአብሔር እኔ ነኝ፣ ከእኔም በቀር ሌላ አምላክ የለም አለ። ከእኔ በቀር ሌላ አምላክ የለም፣ ሌላ አምላክ አታውቅም አለ። ሌላ አምላክ ከእኔ በቀር የለም እያለ no, no, no፣ ዝም በል አፍን ዝጋ፣ ወልድም አንተ አጠገብ ነው ያለው። እንደዚህ አይባልም። መጽሐፍ ቅዱስ በግልጽ ነው አንዱን አምላክ የሚያስተምረው። መጽሐፍ ቅዱስ በግልጽ ነው አንድን አምላክ የሚሰብከው። መጽሐፍ ቅዱስ በግልጽ ነው መድብለ አማልክትን የሚቃወመው። መድብለ አማልክት ሲባል ይሄ ነው። መድብለ አማልክት የአማልክት ጥርቅም፣ የአማልክት ጥርቅም ሲባል ይሄም አምላክ ነው፣ ይሄም አምላክ ነው፣ ይሄም አምላክ ነው። ሶስቱም አንድ ናቸው። አንድ ላይ ጠርቅሞ ነው የሚያስቀምጥላችሁ። ነቢያት በመድብለ አማልክት አያምኑም፣ በአማልክት ጥርቅም አያምኑም። አንድ አምላክ፣ አንድ አምላክ፣ አንድ አምላክ እያሉ ነበር የሚያስተምሩት። ስለዚህ መጽሐፍ ቅዱሱ እንዲህ ያለ ትምህርት ካላወቀ ከየት ነው ያመጣችሁት? ከየት ነው ይዛችሁ የመጣችሁት? ይሄን ጉድ ከየት ነው ከምንድን ነው ያመጣችሁት? መጽሐፍ ቅዱስ ምንድን ነው ያለው? ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለን አለ። አንድ አምላክ አብ አለን። አንድ እግዚአብሔር አለ። በእግዚአብሔርና በሰው መካከል ያለው መካከለኛው ደግሞ አንድ አለ፣ እርሱም ሰው የሆነ ክርስቶስ ኢየሱስ ነው። አንድ አምላክ አለ እያለ ነው። አጠገብ ለአጠገብ የምታስቀምጠው ከየት አምጥታ ነው ሲባል ወደ ኋላ ተመለሱ። ታሪክ ይፍረድ። ወደ ኋላ ሲመለስ ቀጥታ ይህንን እናገኛለን። የህንድ ጣዖት እናገኛለን። ክርስትና ከማምጣቱ አስቀድሞ ህንዶች ስላሴ ነበራቸው። የስላሴ ትምህርት ነበራቸው። ብራማ፣ ቪሽኑና ሺቫ እያሉ ይህንን ያመልካሉ። ቁጭ ብለው የህንድ ጣዖት ሊፕስቲክ ሁላ አለው። ሜንሽን ነው ምንድን ነው የሚባለው? ይሄ ቅንድብ ሜሽ ሁላ አለው። Foundation ኑን ተውት። አስቀድሞ የነበረ የህንድ ጣዖት ነው ይሄ። አልቦ ነው ኤልቦ ምንድን ነው የሚባለው? ይሄ ሁላ አስቀድሞ የነበረ አሁን ህንድ ውስጥ ሲመለክ የነበረ አምላክ ነው። ክርስትና ሲመጣ ምንድን ነው ያደረገው? እጃቸውን ተመልከቱ። እንዲህ ብሎ የእጃቸውን ፊት ለፊት እጃቸውን ይሄኛውን እጃቸውን ተመልከቱ። እጃቸውን እነዚህን ሹፉ፣ style ኣቸው ራሱ አንድ ነው። እንዴት ነው ከዚህ ገልብጣችሁ የመጣችሁት? እንዴት ነው ኮረጃችሁ ያመጣችሁት? Style ቀይሩ፣ ልብሱን ብቻ ነው የቀየሩት። አናመልክም፣ ወላሂ አናመልክም፣ ይሄንን አናመልክም። No, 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 no። ይሄ ወደ ሲኦል ነው የሚወስደን። ቀጥ ብሎ ሲኦል ነው የሚከተን። ይሄና ይቅርብን፣ ይቅርብን። No, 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 no። ይሄ የማይሆን ነገር ነው ክርስቲያኖች፣ ይሄ የማይሆን ነገር ነው። ወደዚህ አትጥሩን፣ ወላሂ ወደዚህ አትጥሩን። ከቻላችሁ ውጡ፣ ከቻላችሁ ይሄንን ነገር ትታችሁ ውጡ። እሱ ብቻ ደግሞ አይደለም፣ ሌላም ቦታ ደግሞ አለ። ሌላም ቦታ ደግሞ አለ። ለምሳሌ ወደ ቀደምት ፋሪሳውያን ስንሄድ ይሄንን አላቸው። ይሄ ድንጋይ አለ። አስቀድሞ ይሄ ክርስትና ሳይመጣ በፊት፣ okay፣ ክርስትና ሳይመጣ በፊት እነዚህ ሶስት ድንጋዮች እንደ ስላሴ ይመለካሉ። ክርስትና ሲመጣ ምንድን ነው ያደረገው? ገልብጦ ነው ያመጣው። ገልብጦ ይሄንን ነቢያት ያላስተማሩት የሆነ ጣዖታውያን የሚያምኑበት ድንጋይ አምላኪዎች ድንጋይ ቀርጸው ያስቀመጡትን አንተ ስላሴ ብለህ ታስመልካለህ ህዝቡን። ነቢይ አያውቅም። ስለዚህ በቃ ተወው፣ ከድንጋይ አምጥተህ አምልክ አትበለኝ። ወደ ግብፅም ስትሄዱ፣ ወደ ግብፅ ሀገር ስትሄዱ የግብፅ ሀገር ይህንን ነው የምታገኙት። ይህንን አምላክ ኦሳይረስ፣ አምላክ አይሰስ፣ አምላክ ሆረስ ተብሎ ይሄ ይመለክልሃል። ከዛ አንተ ክርስትና ሲመጣ ስላሴ ብሎ መጣ። ለምን በጣዖት ታምናለህ? ጣዖት የጣዖት ትምህርት ነው። ሶስት አምላክ አንድ በአንድ ማስቀመጥ የጣዖት ትምህርት ነው። የጣዖት ትምህርት ከሆነ ገደል ይከታል። ተው። Okay። ቀጣይ ወደ ግሪክም ወደ ቀደምት ግሪካውያንም ስንሄድ ይህንን እናገኛለን። ወደ ሌላ ቦታ ስትሄዱም ይህንን ታገኛለህ። ወደ ባቢሎናውያን ስትሄዱ የባቢሎን ትምህርት የፈረሰ ትምህርት፣ በነገራችን ላይ የፈራረሰ ትምህርት ነው። ሴት ናት እንዴ እቺ? አይታችሁ ጣዖት ነው። አጠቃላይ ከጣዖት የመጣ ነው። ከዛ ስላሴ ተብሎ ስም ወጣለት። ና አምልክ ተባለ። አናመልክም፣ አናመልክም፣ ስላሴን አናመልክም፣ ይቅርብን፣ ይቅርብን። Anyway ስላሴ ከዚህ የተኮረጀ ነው። Concept ኡ ከዚህ የመጣ ነው። ተገልብጦ የመጣ ነው። Okay፣ ተገልብጦ የመጣ ነው። ነቢያት አያውቁትም። ይሄንን አምልከ አንተ አትጠራጠር፣ ቲኬት ትቆርጠሃል። ይሄን አምልከህ ከሞትክ፣ በተለይ ከሞትክ ችግር የለውም። አሁን እኮ ይቻላል። አሁን በኩፍር ላይ መሆን ይቻላል። ይቻላል ሳይሆን የሆናችሁ አይደለ? ትልቁ ነገር ከሞታችሁ ነው። መመለሻ የሌለው ህይወት። አላህ ምስክሬ፣ ይሄ ቀልድ አይደለም። አትሳቁ። ታች ላይ ያላችሁ ሙስሊሞችን መሞት አስባችሁታል? ማምለክ ይቻላል ምናምን ታመልካላችሁ ምናምን ምናምን ምናምን። ትልቁ ችግር ስትሞቱ ነው። አሁን አይደለም። እዚህ ላይ ያለ መሞት ነው ትልቁ ችግር። እዚህ ላይ ያለ መሞት ግን በጣም ትልቁ ችግር ነው። ወደ ከባድ ነገር ነው የሚወስዱ። ድጋሚ አትመለስም፣ እድል አይሰጥህም። እድሜ ልክህን ሲኦል ስትቀመጥ አስበዋል። አይንህ እያየ ሲኦል ስትቀመጥ በዚህ ግን አስበዋል። ቄስ እኮ ነው ያታለለኝ አይሰራም ተናግሮሃል። ዲያቆን ነው ጉድ የሰራኝ የሚባል ነገር የለም። ቲክቶክ ላይ ሲያወሩ እንደዚህ የሚባል ነገር የለም። አትመለስም። Okay፣ አሁን እድል አላችሁ፣ የመመለስ እድል አላችሁ። አንዱ አምላክ ብቻውን አምልካችሁ ተወዳጁን ኢየሱስ ክርስቶስን መልእክተኛ መሆኑን መቀበል ትችላላችሁ። ዛሬ ዛሬ ትችላላችሁ። ከሞትክ በኋላ የተመለሰ ሰው ታውቃላችሁ? ከሞተ በኋላ ተመልሶ የመጣ ሰው ታውቃላችሁ? አታውቁም። እድል የላችሁም ነው። ሞቶ እዛው ነው በስብሰህ የምትቀረው፣ አትመለስም። እድል አይሰጥህም። አላችሁ ነው የምላችሁ። ኢየሱስ ያኔ እጄ የለበትም ነው የሚለው። እኔ የለሁበትም እነሱ ናቸው። የኔ ጥፋት አይደለም። እንደው አንድ አንቀጽ ላይ ኢየሱስ በግልጽ እንደዛ ብሎ ይናገራል። እኔ የለሁበትም። አላህ ሱብሓነሁ ወተዓላ አንድ በአንድ ዋጋቸውን ሲሰጣቸው እኔ የለሁበትም ነው ያለው። ይኸው 116 እንደዚህ ይላል። በሚቀጥለው ዓለም አላህ ኢየሱስን ይጠይቀዋል። وإذ قال الله يا عيسى ابن مريم። በሚቀጥለው ዓለም ሰዎች አሁን ሊቀጣቸው ሲል፣ ሰዎችን በእሳት ሊጨምራቸው ሲል ጌታ አምላካችን ኢየሱስን ይጠይቀዋል። በሚቀጥለው ዓለም ምን ብሎ? وإذ قال الله يا عيسى ابن مريم أأنت قلت للناس اتخذوني وأمي إلهين من دون الله። ኢየሱስ ሆይ፣ አንተ ነህ እንዴ ምድር ላይ ያለ ሰዎችን አምልኩኝ ያልካቸው? አንተ ነህ ምድር ላይ ያለ ሰዎችን አምልኩኝ ብለህ ያልካቸው እንደው አንተ ነህ ብሎ ጠየቀው። አንተ ነህ ሰዎችን እንደዚህ ያረካቸው ብሎ ጠየቀው። ምን ብሎ መለሰ? قال سبحانك፣ ጌታዬ ሆይ ጥራት ይገባ፣ ጥራት ይገባ። ما يكون لي أن أقول ما ليس لي بحق፣ እኔ እኮ እንደዛ ማለት ራሱ ለእኔ አይገባኝም አለ። እንዴት ነው እንደዛ ምለው? አይታችኋል? እንደዛ ማለት አይገባኝም አለ። አይደለም ልለው እንደዛ ብዬ አይደለም ልናገር፣ አምልኩኝ፣ አላህንም አምልኩት እኔንም አምልኩት ብዬ ልናገር ይቅርና ለእኔ እንደዛ ብሎ ማውራት ራሱ ተገቢ አይደለም አለ። እንደዚህ ብሎ ማውራቱ ራሱ ተገቢ አይደለም። إن كنت قلته فقد علمته، إن كنت قلته فقد علمت ብዬ ራሱ ከሆነ እኮ አንተ ታውቃለህ ብዬ እንደው እንደዛ ብዬ ብሆን ራሱ እኮ አንተ ታውቃለህ። ለምን تعلم ما في نفسي ولا أعلم ما في نفسك፣ እኔ ነፍስ ውስጥ ያለውን ነገር አንተ ታውቃለህ፣ አንተ ጋር ያለውን ግን እኔ አላውቅም። እኔ ምን እንደማስብ ሁላ እኮ አንተ ታውቃለህ። አይታል ንጹህ መሆኑን ሲናገር እኮ ነው፣ ንጽህናውን ሲናገር ነፍሴን ታውቃለህ አይደል? በጣም እርግጠኛ ነው። እንዲህ ብዬ አላስተማርኩም፣ እኔ ራሴን አውቃለሁ ብዬ ከሆነ ራሱ አንተ ታውቃለህ፣ ግን አላልኩም አለው። ከዛ ولا أعلم ما في نفسك إنك أنت علام الغيوب፣ አንተ እኮ የሩቅ ምስጢራትን ሁሉ ታውቃለህ አይደለም? እኔ አይደለም አንድ ተራ ፍጡር ሩቅ የሚመጣውን ነገር ሁሉ ታውቃለህ፣ ወደፊት ምን እንደሚከሰት ሁሉ ታውቃለህ አንተ አለው። የኔ ጥፋት አይደለም ብሎ መለሰለት። ከዛ በኋላስ የሚገርም መልስ ሰጠ ኢየሱስ። የሚገርም መልስ እንዲህ አለ፣ ما قلت لهم إلا ما أمرتني به፣ እኔ በምድር እያለሁ አንተ ያዘዝከኝም ብቻ ነበረ ያልኳቸው አለ። ما قلت لهم إلا ما أمرتني به፣ እኔ በምድር እያለሁ አንተ ያዘዝከኝም ብቻ ነበር የተናገርኩት አለ። ምንድን ነው? أن اعبدوا الله ربي وربكم፣ أن اعبدوا الله ربي وربكم፣ የኔ ጌታና የእናንተን ጌታ አላህን ተገዙ ነበር ያልኳቸው። ይሄው አማርኛው በእርሱ ያዘዝከኝን ቃል ጌታዬንና ጌታችሁን አላህን ተገዙ ማለት እንጂ ለእነርሱ ምንም አላልኩም አለ። አላህ የኔ ጌታ ነው፣ አላህ የእናንተ ጌታ ነው፣ አላህን አምልኩት ከማለት በስተቀር ምንም ነገር አላልኩም አለ። وكنت عليهم شهيدا ما دمت فيهم፣ በመካከላቸው እስካለሁ ድረስ ሌላ ነገር እንዳያመጡ እኔ በእነሱ ላይ ተቆጣጣሪያቸው ነበርኩ አለ። ما كنت عليهم شهيدا ما دمت فيهم፣ እኔ እያለሁ ድረስ እንዲህ ያለ ነገር ሰዎች አልተናገሩም አለ። እኔ አምላክ ነህ ምናምን እንዲህ የሚባል ነገር እኔ እያለሁ ድረስ አልተናገሩም አለ። እኔ ተቆጣጣሪ እንዲህ ያለ ትምህርት እንዳያመጡ እኔ እቆጣጠር ነበረ። የለም እንደዚህ ያን ነገር አለ። فلما توفيتني كنت أنت الرقيب عليهم፣ እኔ ወደ ራስህ ከወሰድከኝ በኋላ፣ እኔ ወደ ሰማያት ከፍ ካረከኝ በኋላ አንተ ነበርክ በመካከላቸው ያለኸው። وأنت على كل شيء شهيد፣ አንተ በነገር ሁሉ ደግሞ አዋቂ ነህ አለው። ከዛ በኋላ إن تعذبهم فإنهم عبادك፣ ዛሬ በዚህ ቀን አለ በ يوم القيامة ሰዎች በሚቀጡበት ብትቀጣቸው إن تعذبهم فإنهم عبادك፣ ዛሬ ብትቀጣቸው እነሱ ያንተ ባሮች ናቸው። አይታል ይሄን እነዚህን ህዝቦች ብትቀጣቸው ያንተው ባሪያ ናቸው። وإن تغفر لهم فإنك أنت العزيز الحكيم፣ ይቅር ብትላቸውም ትችላለህ፣ ብትቀጣቸውም መብት ነው፣ ትችላለህ፣ ስልጣኑ ያንተ ነው። ይቅር ብትላቸውም ስልጣኑ ያንተ ነው። ግን እኔ የለሁበትም፣ እኔ የለሁበትም ብሎ መለሰ። አይታችኋል። ከዛስ አላህ ይላል ይህ እውነተኞች አላሁ አክበር። እኔ እዚህ ጋር የአላህ ሱብሓነሁ ወተዓላ መልስ በጣም የሚገርም ነውና ኢየሱስ ምንድን ነው ያለው? ብትቀጣቸው ያው ያንተው ናቸው፣ ብትቀጣቸው እነርሱ ባሮች ናቸው፣ ለእነርሱም ብትምራቸው አንተ አሸናፊው ጥበበኛ ነህ አለው። ያው መቅጣትም ትችላለህ፣ መተውም ትችላለህ፣ ያንተው መብት ነው፣ ስልጣኑ አለ፣ እኔ ግን የለሁበትም አለ። አላህ ሱብሓነሁ ወተዓላ ምንድን ነው ያለው? ይህ እውነተኞችን እውነታቸው የሚጠቅምበት ቀን ነው አለ የሚባል ያው ይሄ ዛሬ ቀን አለ እውነተኞች እውነታቸው የሚጠቅምበት ቀን ነው። እውነታቸው ያን የተናገርኩትን እውነት ነው ብሎ የተቀበሉ ሰዎች እውነታቸው ዛሬ ይጠቅማቸዋል አለ። ለእነሱም በስሮቻቸው ወንዞች የሚፈሱባቸው በውስጣቸው ሁልጊዜ ዘውታሪ ሲሆኑ የሚኖሩባቸው ገነቶች አሏቸው። አላህ ከእነርሱ ወደደ አለ። በምድራዊ ቆይታ እውነት አለ። ያን እውነት የተቀበሉ ሰዎች ዛሬ ነው እውነታቸው የሚጠቅማቸው አለ። ያስተባበሉ ሰዎች አይጠቅማቸው ነው በነገ በውሸት ውስጥ የተዘፈቁ ሰዎች okay፣ ያ አይጠቅማቸውም። ዛሬ የሚጠቀሙት እውነተኞቹ ብቻ ናቸው። ማለትም ቃሉን የሰሙ ቃሉን የተቀበሉት ብቻ ናቸው የሚጠቀሙት ይላል። ቃሉን ያልተቀበሉትማ ለዘላለም ይቃጠላሉ፣ ለዘላለም ይቃጠላሉ። ከዛ ምን አለ? ሊላሂ ሙልኩ፣ ይሄ የመጨረሻው አንቀጽ ነው። እሺ ሊላሂ ሙልኩ ሰማዋቲ ወልአርድ ወማ ፊህና ወሁወ አላ ኩሊ ሸይእን ቀዲር። የሰማያትና የምድር በውስጣቸው ያለው ሁሉ ንግስና የአላህ ብቻ ነው፣ እሱም በነገሩ ላይ ሁሉ ቻይ ነው አለ። ይህ በዚህ አንቀጹን ጨርሰውና ይሄን እንደዚህ ተናግሮ በግልጽ በሚቀጥለው ዓለም ፋንታው እንዲህ ተቀምጦ ሄደህ ተጠያቂ የምታደርገው ማንም የለም። ኢየሱስ ተጠያቂ አይደለም ምናምን። አቡኪ የምትለን ነገር አለ?
አይ ምንም የለም ሳላ፣ ምናልባት እንትን የምትል ከሆነ ሰው ላስገባልህ ወይ ጥያቄ ተቀበል ወይ ደግሞ ርዕሱ ላይ ማውራት የሚፈልግ ወገኖች ካሉ እንትን እንደዛ ነው።
Okay እሺ፣ ይቻላል። አሚራ።
ወይ ጀዘከር አላህ ሰላ፣ ሁሉ ነገር ስለ Trinity ነግረሃቸዋል። ማለት እኔ መናገር የምፈልገውም ነገር አለ። ሁሌ ጊዜ በክርስቲያኖች ላይ ስለ ስላሴ አስተምህሮት የሚናገሩት ነገር አለና ምንድነው ስላሴ ስንላቸው ያው አንድም ሶስትም ናቸው ነው የሚሉት። So አንድነታቸው like አላህ በባህሪ፣ በህልውናና በመለኮት ፍቃድ ይላሉ። So ሶስትነታቸው ደግሞ የሚናገሩት በአካል፣ በስምና በግብር ነው። በግብር ሶስትነታቸው አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ ሆኖ like አብ አባት ነው፣ ወልድ ልጅ ነው፣ መንፈስ ቅዱስ ሰራጺ ነው ብለው ይደምራሉ፣ ይቀንሳሉ፣ ያካፍሉና ከዛ በኋላ ፈጣሪ አንድ ነው ተቀበል ብለው ይሰጡሃል ማለት ነው። አሜን ነው። ይህ ትውልድ ደግሞ ማለት ነው አሁን ላይ ስለሚያነቡ ይህንን ነገር አሜን ነው ብሎ መቀበል ትተዋሉ። So ለምንድን ነው እኛ ወደ እስልምና የምንጠራችሁ ካልን ደግሞ በእስልምና ደግሞ አንድ የተቀመጠላችሁ ነገር አለ። Like እንደዚህ ማለት ነው ይላል። ምን ይላል መሰላችሁ? ቁል ሁወላሁ አሀድ፣ አላህ አንድ ነው። አላሁ ሰመድ፣ አላህ የሁሉም መጠጊያ ነው። ለም የሊድ ወለም ዩለድ፣ አልወለደም አልተወለደም። ወለም የኩን ለሁ ኩፉወን አሀድ ይላል። ለእርሱ አንድም ቢጤ የለውም። በቃ እኛ እስልምናን ሁሌ ወደዚህ ዱዓ የምናደርግላችሁ የማይደመርበት የማይቀነስበት ያልወለደ ያልተወለደ አንድ አለ። የኢሳ አባት፣ okay፣ የኢሳ አምላክ፣ የነቢያችን ፈጣሪ፣ የሁሉም ፈጣሪ ማለት አላህ ነውና ወደ አላህ ተመለሱ፣ አላህ ምረጡ እንላለን ማለት ነው። አብዛኛውን ጊዜ ሰዎች አንብቡ ስንላችሁ ወይ ትችት ይመስላችኋል። ነው አይደለም፣ ምክር ነው። ስታነቡ ሁሉን ነገር ታውቃላችሁ ማለት ነው። በመጽሐፍ ኢያሱ ላይ ምዕራፍ 24 15 ላይ ምን ይላል? የምታመልኩትን ዛሬውን ምረጡ ይላል። አንብቡ፣ መርምሩ። ከዛ በኋላ ደግሞ የተሻለውን ለእናንተ እንተውና ትመርጣላችሁ ማለት ነው። አመሰግናለሁ።
ጀዛኪላሁ ኸይር እህታችን አሚራ፣ አሪፍ ነሲሃ ነው። የምታመልኩትን ምረጡ፣ መርምሩ እየተባላችሁ ነውና actually እዚህ የኛ ጋር መዛም ብለዋል። ረጅም ሰዓት እንኳን መቆየት አንችልም። So እኔ ኢንሻአላህ እንወጣለሁኝ። ወንድም ሁሱ ከሰገዳችሁ ከሰገድክ ተመለስ። ኢንሻአላህ እንወጣለን። ወይ ደግሞ ማውራት የምትፈልጉ ወንድሞች ምናምን እህቶች ካላችሁ፣ እንዲሁ ናሲሃ ማድረግ የምትፈልጉ follow አድርጉኝ። Follow ያላረጋችሁ አዲስ የመጣችሁ ምናምን ሰዎች ምናምን ካላችሁ comment ላይ አንድ ጽፌላችኋለሁ። ገብታችሁ ግን እንደዚህ ናሲሃ ማድረግ የምትፈልጉት እና አሚራ ምናልባት እናንተ ሀሳብ ካላችሁ፣ የምታወሩበት ሌላ ነጥቦች ምናምን ካላችሁ መቀጠል ትችላላችሁ። አንዴ ሰው አስገብቼ ልውጣ። እስቲ ወንድሞች ገብታችሁ actually ሁሱ አለ። በጣም ይቅርታ ዛሬ እንግዲህ ሁሱ okay፣ ሁሱ የለም።
ጀዛከላሁ ኸይረን። ሁሱ ከሌለ comment ኡን እንዘጋለትና እንድንወጣ። ሁሱ
መጥቷል። ትልቁ ላይ ሁኑ ሁሱ።
ሰላም አለይኩም። ይሰማል?
ወአለይኩም ሰላም ወረህማ ይሰማል።
እንዴት ነው? ሰላም ናችሁ? ቀጥሉ እንጂ።
አለን አለን። እኛ ጋር አሁን ሰላት አዛን ብሏል። ትንሽ እንውጣ።
አብሽር በቃ ሹክራን ጀዛኩም አላህ ኸይራ።